ምክር ቤት ምክረ ሀሳብ እንደሚያቀርቡ ተናግረዋል። ይሁንና ፖለቲካ ፓርቲዎችና የሲቪል ማህበረሰብ ድርጅቶች ያቋቋሙት የህገ መንግስት ተከላካይ ብሔራዊ ግንባር የተባለ ጥምረት የወታደሮቹን ሀሳብ ከወዲሁ ተቃውሟል። ግንባሩ ህጋዊ ስልጣን የለውም ያለውና ኮሎኔል ዶምቦያ የሚመሩት ጁንታ ያቀረበውን የጊዜ ሰሌዳ ተቀባይነት የሌለውና የማይታሰብ ብሎታል። የተባበሩት መንግስታት ድርጅት በዩክሬን የማሪዮፖል ከተማ ከሚገኘው ግዙፍ የብረታ ብረት ፋብሪካ ሰላማዊ ሰዎች ለማስወጣት ጥረት እየተደረገ እንደሚገኝ አስታወቀ። የድርጅቱ ቃል አቀባይ የንስ ላርከ ከአዞቭስታል ከተባለው የብረታ ብረት ፋብሪካ የሚገኙ ሰላማዊ ሰዎች ለማስወጣት ከዓለም አቀፉ የቀይ መስቀል ኮሚቴና በግጭቱ የሚሳተፉ ወገኖች ጋር ጥረት እየተደረገ መሆኑን ዛሬ እሁድ አረጋግጠዋል። የሬውተርስ ፎቶ አንሺ ከብረታ ብረት ፋብሪካ የወጡ ሰዎች ከአዞቭ ባህር ዳርቻ በምትገኘው የማሪዮፖል ከተማ በስተ ምስራቅ በተዘጋጀ ጊዜያዊ ማረፊያ መድረሳቸውን ሰንዷል። ሬውተርስ እንደዘገበው 40 ሰዎች ከፋብሪካው መውጣት ችለዋል። የሩሲያ መገናኛ ብዙሃን ቀደም ብለው 46 ሰላማዊ ሰዎች ከአዞቭስታል ፋብሪካ እና ከዙሪያው እንዲወጡ መደረጉን ዘግበው ነበር። በአዞቭስታል ፋብሪካ ውስጥ በሚገኙ የመከላከያ ምሽጎች 1000 ገደማ ሰላማዊ ሰዎችና ቁጥራቸው በውል የማይታወቅ የዩክሬን ወታደሮች እንደሚገኙ ይገመታል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ከአንድ ሳምንት ገደማ በፊት የአዞቭስታል ብረታ ብረት ፋብሪካ ከሚገኝበት አካባቢ ትንኝ እንኳ ሸልኮ እንዳይወጣ ጥርቅም አድርጋችሁ ዝጉ ሲሉ ለመከላከያ ሚኒስትራቸው ሰርጌይ ሾይጉ ትዕዛዝ ሰጥተው ነበር። የጀርመን መራሄ መንግስት ኦላፍ ሾልዝ ዩክሬንን በገንዘብ እርዳታና የጦር መሳሪያ ማገዝ እንደሚቀጥሉ አስታወቁ። የዓለም የሰራተኞች ቀን በተከበረበት በዱስልዶርፍ ከተማ የተደረገ ሰልፍ ላይ ሾልዝ ሲናገሩ የሩሲያና የዩክሬን ጦርነት ዓለም አቀፍ የረሃብ ቀውስ ሊያስከትል እንደሚችል አስጠንቅቀዋል። የዓለም የሰራተኞች ቀንን በማሰብ በተካሄዱ ሰላማዊ ሰልፎች በርካቶች ለዩክሬን ድጋፋቸውን ሲያሳዩ የጀርመን መንግስት ለአገሪቱ የጦር ሰራዊት ጠቀም ያለ ገንዘብ መመደቡንም የተቹ ነበሩ። ሾልዝ ዩክሬን ከሩሲያ ወረራ ራሷን ለመመከት መንግስታቸው በቂ ድጋፍ አላደረገም የሚል የቀረበባቸውን ትችት አጣጥለዋል። ጀርመን በጦርነት ውስጥ ለሚገኙ አገራት የጦር መሳሪያ ላለመላክ የነበራትን አቋም ብታጥፍም መራሄ መንግስቱ ዩክሬንን ለመርዳት ቸልተኛና ዘገምተኛ ሆነዋል የሚል ትችት ቀርቦባቸዋል። ከአጋሮቻችን ጋር በመተባበር በፍጥነት ወስናለሁ ያሉት ሾልዝ በጣም በችኮላ እርምጃ ለመውሰድና ጀርመን ብቻዋን እንዳትሄድ እጠራጠራለሁ ሲሉ የመንግስታቸውን አካሄድ ተከላክለዋል። የፖላንድ ጦር በሺዎች የሚቆጠሩ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አባል ሀገራት ወታደሮች የሚሳተፉበት ወታደራዊ ልምምድ መጀመሩን አስታወቀ። ልምምዱ የኔቶ አባል ሀገራትን ምስራቃዊ ክንፍ ደህንነት ለማጠናከር ያለመ ነው ቢባልም ሩሲያ በዩክሬን ከምታደርገው ውጊያ ጋር ተገጣጥሟል። በመጪዎቹ ሳምንታት በፖላንድ ከተሞች አቋርጠው የሚያልፉ ወታደራዊ ተሽከርካሪዎችን የተመለከቱ መረጃዎችና ፎቶግራፎች የአገሬው ሕዝብ እንዳያሰራጭ የፖላንድ ጦር ተማጽኗል። ጦሩ ባወጣው መግለጫ የተሳሳተ እንቅስቃሴ የኔቶ አባል ሀገራትን ጸጥታ ሊጎዳ እንደሚችል ገልጾ አደጋውን ልብ እንበል የሚል መልእክት አስተላልፏል። በመግለጫው መሰረት ፖላንድን ጨምሮ በ9 ሀገሮች በሚካሄደው ወታደራዊ ልምምድ ከ22 ሀገራት የተውጣጡ 18 ሺህ ወታደሮች ይሳተፋሉ። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። የኢትዮጵያ መንግስት የሰራተኞችን ዝቅተኛ ደሞዝ ለመወሰንና የሰራተኛ ማህበራት፣ ሲቪል ማህበረሰብና ሌሎች ባለድርሻ አካላት የተካተቱበት የደሞዝ ቦርድ ለማቋቋም የጀመረውን ጥረት እንዲያፋጥን የኢትዮጵያ የሰብአዊ መብቶች ኮሚሽን አሳሰበ። ኬንያ የሰራተኞችን ዝቅተኛ ደሞዝ ከዛሬ ጀምሮ በ12% ከፍ አደረገች። በመፈንቅለ መንግስት የጊኒን መንበረ ስልጣን የተቆጣጠሩት ወታደራዊ መሪዎች አገሪቱን ወደ ሲቪል አስተዳደር ለመመለስ ከ3 ዓመታት በላይ ሊወስድ እንደሚችል አስታወቁ። የተባበሩት መንግስታት ድርጅት በዩክሬን የማሪዮፖል ከተማ ከሚገኘው ግዙፍ የብረታ ብረት ፋብሪካ ሰላማዊ ሰዎችን ለማስወጣት ጥረት እየተደረገ እንደሚገኝ አስታወቀ። የፖላንድ ጦር በሺዎች የሚቆጠሩ የሰሜን አትላንቲክ የጦር ቃል ኪዳን ድርጅት አባል ሀገራት ወታደሮች የሚሳተፉበት ወታደራዊ ልምምድ መጀመሩን አስታወቀ። ዜናው በዚሁ አበቃ። ጤና ይስጥልኝ።
ለዜናው እሸቴ በቀለን አመሰግናለሁ። ቀጥሎ የሚቀርበው የእንወያይ ሳምንታዊ ዝግጅት ነው። አገራዊ የምክክር መድረክ ለማካሄድ የሚያስችል ኮሚሽን ተቋቁሞ ስራ ጀምሯል። ገና ከጅምሩ ግን በርካታ ፈተናዎች ተደቅነውበታል። ለምን? ምንስ መደረግ አለበት? አዜብ ታደሰ ውይይቱን መርተዋለች። ወደ ዝግጅቱ።
እንወያይ።
በኢትዮጵያ ተስፋ የተጣለበት የምክክር ኮሚሽንና እስካሁን የገጠመው ተግዳሮት ይላል የዛሬው ውይይታችን። ጤና ይስጥልኝ አድማጮች። ኢትዮጵያ ውስጥ በልሂቃን መካከል በአገራዊ ጉዳዮች ላይ መግባባት አለመኖሩ፣ በመካከላቸው ያለው አለመተማመንና ጥርጣሬ የዲሞክራሲ የሽግግር ሂደቱን ፈታኝ በማድረጉ አስፈላጊነቱ ታምኖበት የተጀመረውና በኢትዮጵያ ለሚስተዋለው የፖለቲካ ቀውስ፣ የሰላም መደፍረስና የጸጥታ አለመረጋጋትን እልባት ይሰጣል ተብሎ ከመነሻው ተስፋ ተጥሎበት የቆየው የብሔራዊ ምክክር መድረክ በተፈለገው ፍጥነትና አቅጣጫ ለመጓዝ የተቻለው አይመስልም የሚሉ ብዙ አስተያየቶች ይሰማሉ። የኮሚሽኑን አስፈላጊነት እስካሁን የተቃወመ ባይኖርም የኮሚሽኑ አመሰራረት ሂደትና የኮሚሽነሮች ስያሜ ብሎም በአካታችነቱ ላይ በአንዳንድ ወገኖች ጥያቄ ሲነሳበት ይታያል። አንዳንድ የፖለቲካ ፓርቲዎች መንግስት በሽብርተኝነት የፈረጃቸው ህወሓትና ኦነግ ሸኔን የመሳሰሉ ነፍጥ አንግበው የሚፋለሙ ኃይላት በምክክር መድረኩ እንዲሳተፉ በመጠየቅ ከዚያ ውጪ ግን በመድረኩ እንደማይሳተፉ ያሳወቁም አሉ። የኮሚሽኑ ኮሚሽነሮች ምልመላ ሂደትና በምስረታው የባለድርሻ አካላት ተሳትፎ ውስንነት ጥያቄ ውስጥ ገብቷል በማለት የሚቃወሙትም አሉ። ጥቂት የፖለቲካ ፓርቲዎች ደግሞ ሂደቱን ከመግፋት ይልቅ ቀርቦ መወያየቱ የተሻለ ነው ሲሉ በውይይቱ ተሳትፎ እንዲደረግ ጥሪ የሚያደርጉ የሚመክሩም አልጠፉም። ገዢው ፓርቲ ብልጽግና በበኩሉ መንግስት ያደረገው ድጋፍ ውስን፣ የኮሚሽነሮች ምርጫም ቀጥታ በህዝብ ጥቆማ የተደረገና በፓርላማ የጸደቀ ብሎታል። በሌላ በኩል የገዢው ፓርቲ አባላት በሚበዙበት ፓርላማ የኮሚሽነሮች ምርጫ ሂደትን ከማጽደቅ ይልቅ በፕሬዝዳንት ጽህፈት ቤት በኩል ቢሆን ያሉም በርካቶች ናቸው። በዚህ ሳምንት ኮሚሽኑ ያለፉት 2 ወራት ስራውን ለህዝብ ተወካዮች ምክር ቤት ሲያቀርብ ከመጠን በላይ መፍትሄ የመጠበቅ ፍላጎት፣ ጥርጣሬ፣ ውጫዊና ውስጣዊ ጣልቃ ገብነቶች እንዲሁም የተከማቹ አጀንዳዎች መኖር ስራውን ከጀመረበት ከየካቲት 2014 ዓ.ም ጀምሮ የገጠሙት ችግሮች መሆናቸውን ተናግሯል። ታዲያ እንዲህ ገና ከጅምሩ ጥያቄ የቀረበበት ኮሚሽን እንዴት የታለመለትን ዓላማ ያሳካ ይሆን? ልዩነቶችንስ እንዴት ማቀራረብ ይቻላል? በዚህ ውይይት ላይ እንዲሳተፉልን የጋበዝናቸው ዶክተር ራሄል ባፌ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ፣ አቶ የሺዋስ አሰፋ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ሊቀመንበር፣ አቶ ግርማ በቀለ የህብር ኢትዮጵያ ዲሞክራሲያዊ ፓርቲ ሊቀመንበር እንዲሁም ዶክተር ደመላሽ መንግስቱ በጅማ ዩኒቨርሲቲ የሚዲያና ኮሚኒኬሽን ትምህርት ክፍል በኮሚኒኬሽን ዘርፍ በብዝሃ ባህል ተግባቦት በሚከሰቱ ችግሮች አፈታት ወይም መፍትሄ ላይ ተመራማሪና መምህር ናቸው። ከገዢው ብልጽግና ፓርቲ በዚህ ውይይት ላይ እንዲሳተፉ ዶክተር ቢቂላ ሁሬሳን አነጋግረን ነበር። በስራ ሰዓት መጣበብ ምክንያት መካፈል እንደማይችሉና ሌሎችም ሰሞኑን በስራ ውጥረት ምክንያት መካፈል እንደማይችሉ ገልጸው ይቅርታ ጠይቀዋል። ተወያዮች በዚህ ውይይት ላይ ለመካፈል በመቅረባችሁ በማመስገን ወደ መጀመሪያው የመወያያ ነጥቤ አልፋለሁ። በሁሉም ኢትዮጵያውያን ማለት በሚቻል ደረጃ ሲጠበቅ የነበረው የብሔራዊ ውይይት አስፈላጊነት አሁን በአንዳንዶች ነቀፌታ ቀርቦበታል ወይም ውድቅ ተደርጓል። ይህ ተገቢ ነው ወይ? ለምንድን ነው ኮሚሽኑ ከሚጠበቀው በላይ ተቃውሞ የገጠመው? ለሴት ቅድሚያ እሰጣለሁ። ከዶክተር ራሄል ባፌ ጀምራለሁ።
አመሰግናለሁ። አሁን ውድቅ እንደተደረገ አንወስደውም። የብሔራዊ መግባባቱ ጉዳይ ብቸኛ አማራጭ አድርጋ ነው ሀገራችን የወሰደችው። እኛም እንደ ህዝብም እንደ ፖለቲካ ፓርቲም ካለፍንበት አሁንም ካለንበት ችግር የምንወጣበት ነው ብለን ነው የምናምነው እና ውድቅ አላደረግነውም፣ ግን ከውድቀት ለማዳን ስራ ነው አሁን የተሰማራንበት በሁለገብ መልኩ። ኮሚሽኑ በኮሚሽን ደረጃ ተቋቁሞ ኮሚሽነሮች ተመርጠው ወደ ስራ መግባቱ መልካም ሆኖ እያለ ሂደቱ ግልጽ አለመሆኑ፣ ተአማኒ አለመሆኑ፣ እንደገና ደግሞ በአንድ ፓርቲ ቁጥጥር ስር የወደቀ አይነት እይታ ስለተከሰተ ነው። እንደገናም ደግሞ ያለፍንበት የሀገራችን trend አመኔታ የሚያሳጣ ነው። ኢትዮጵያ ከእሴቶቿ በትልቁ ያጣችው አመኔታ ነበረ። ውሸት እንደ እውነት ነው ለ30 ዓመት ሲወራና ሲሰራበት የቆየው። ስለዚህ ያ ለ30 ዓመት የተነገረው ውሸት እውነት እንኳ ቢነገር ማመን ይቸግራል። እዛ ላይ ደርሰን ሳለ ግን ግልጽ የሆነ የኮሚሽነርስ ምርጫ አለመኖሩ፣ ከፖለቲካም ደግሞ ሙሉ በሙሉ ገለልተኛ የሆኑ ሰዎችን ማካተት አለመቻሉ ኢትዮጵያ መቼም 11 ገለልተኛና ተአማኒ ሰው ታጣለች ብለን አናምንም። 120 ሚሊዮን ያህል ህዝብ ይዘንና ያ በጣም በጥራት ስላልተካሄደበት ህዝቡ መሀል ስጋት አጭሯል። ፓርቲዎችም ለመተማመን አስቸጋሪ የሆነው ይሄ አካሄድ እንጂ በመርህ ደረጃ ብሔራዊ መግባባቱ ብቸኛ መፍትሄያችን ነው። እሱን ለማዳን ነው እየተሰራ ያለው።
አመሰግናለሁ ዶክተር ራሄል። ወደ አቶ የሺዋስ አሰፋ ነው የማልፈው። ኢትዮጵያውያን ሁሉ ማለት በሚቻል ደረጃ ሲጠበቅ የነበረው የብሔራዊ ውይይት አስፈላጊነት አሁን በአንዳንዶች ነቀፌታ፣ ጥርጣሬ እንደውም ውድቅ ያደረጉትም አሉ። ለምንድን ነው ኮሚሽኑ ተቃውሞ የገጠመው ይላሉ?
በጣም አመሰግናለሁ። እንግዲህ ቀደም ሲል ዶክተር ራሄል እንደገለጹት ሙሉ በሙሉ ውድቅ አልተደረገም። ቃናል ተብሎ ለኢትዮጵያ ሕዝብ ተስፋ ይሰጣል ተብሎ እየተጠበቀ ነው ያለው። ሁለት ሂደቶች ነው ያለፉት። የአዋጁ የመጽደቅና ኮሚሽነሮች ምርጫ ነው። አዋጁ ላይ እንደ ፓርቲዎች የጋራ ምክር ቤትም እንደ ፓርቲያችንም ሁሉም የራሱን ጥረት አድርጓል። ኮሚሽነሮች ምርጫ ግን በተደጋጋሚ እንደተናገርነው በሰዎቹ ላይ ችግር የለንም። ሂደቱ ግን ችግር ነበረበት። በጣም ፓርቲያችን ውስጥ ስላለ አጥጋቢ ነው ማለት አይደለም። ሌሎችንም የሚጋብዝና የሚያሳትፍ መሆን አለበት። ስለዚህ ጽንፍ የያዘውን ሁሉ ዳር የወጣውን ሁሉ አስተሳሰብ በአንድ ጠረጴዛ የሚያስቀምጥ እንዲሆን ተአማኒነት ሊኖረው ያስፈልጋል። እንግዲህ አሁን ጥያቄያችን መንግስት ላይ ነው ያለው። ቢኖሩ ጥሩ ነበር የመንግስት ተወካዮች። መንግስት ይህን የሚዲያ ኃይል፣ የገንዘብ ኃይል፣ ጠመንጃ፣ የውጭ ግንኙነት ሁሉ ስልጣን ይዞ እመኑኝ፣ ሌላው ግን ምንም ሳይኖረው ከእነዚህ የተጠቀሱት source of power ሳይኖረው መተማመን መፈጠር አለበት ሲል ይከፋል እና ይሄ ትክክል አይደለም። አሁንም ከ50 ምናምን ፓርቲዎች ሁለት ሶስት ፓርቲዎች አልቆለታል ምናምን ብለው ያልገቡ አሉ። አንድ ሁለትም የሆኑ ደግሞ እንከን የለውም የሚሉ አሉ። አብዛኛው ግን ለማስተካከል እድል እንስጥ የሚል ነው ያለው እና አሁንም ቢሆን በእኛ በኩል ተስተካክሎ ለኢትዮጵያ ሕዝብ መፍትሄ የሚሆኑ ጉዳዮች እንዲንሸራሸሩበት ነው እየለፋን ያለ ነው ማለት ነው።
አቶ ግርማ በቀለ፣ ኮሚሽኑ ያለፉት 2 ወራት ስራውን ለሕዝብ ተወካዮች ምክር ቤት ሲያቀርብ ከመጠን በላይ መፍትሄ የመጠበቅ ፍላጎት፣ ጥርጣሬ፣ ውጫዊና ውስጣዊ ጣልቃ ገብነቶች እንዲሁም የተከማቹ አጀንዳዎች መኖር ስራውን ከጀመረበት ጀምሮ የገጠሙት ችግሮች መሆናቸውን ተናግሯል እና ኮሚሽኑ በአካታችነቱ ጥርጣሬ ላይ ወድቋል። የእርሶስ አስተያየት እንዴት ነው?
እሺ፣ አመሰግናለሁ። እኔ ዶክተር ራሄል እና አቶ የሺዋስ ያሉትን እንዳለ ተቀብዬ አንድ ኮሚሽነሮች ምደባ ላይ ማለትና ያለንንም reservation መግለጽ እፈልጋለሁ። ሂደቱ ችግር ነበረበት፣ ታማኒ አልነበረም፣ ጥርጣሬ አሳድሯል። በዚህ መሰረት በአብዛኛው ፓርቲዎች በሂደቱ ላይ ያላቸውን ጥያቄ እያነሱ ነበር የሚባልበት ኮሚሽነሮቹ መሾማቸው ወይም መመረጣቸው ውጤት እንጂ ሂደቱ ላይ ችግር አለ፣ እንደዚህ ያለ ግልጽነት የጎደለው አሰራር ነው፣ ተአማኒነቱ ዝቅተኛ ነው እስካለ ጊዜ ድረስ እንዴት አድርገን በውጤቱ ላይ በኮሚሽነሮቹ ላይ እምነት አሳድረን ልንቀጥል እንችላለን? ከ120 ሚሊዮን ሕዝብ ውስጥ ትናንት ምንም ንክኪ የሌላቸው ሰዎች ያጣን ይመስል ያለውን ስርዓት ያገለግሉ የነበሩ ሰዎች ሁሉ የገቡበትን ተቀበሉና እንቀጥል የሚለው ነገር በጣም አስቸጋሪ ነው። የኛ ለየት ያለ አንድ ነገር አለን። ይኸው ምንድን ነው? አሁን ባለው መንግስታዊ አስተዳደር ይህና ገዢ ፓርቲ የበላይነት በሚደረግ ብሔራዊ መግባባት የምንጠብቀውን ውጤት እናገኛለን ብለን የነበረን ተስፋ ተሟጧል። ይህንን የሚመራ የሽግግር council ሊኖር ይገባል ብለን መግለጫ የሚያወጣንበት ጉዳይ ነው።
ወደ ዶክተር ደመላሽ መንግስቱ ነው የማልፈው። እንግዲህ በመሰረቱ ተቀራርቦ ውይይት ማድረግ በማይታወቅበት አገር በኢትዮጵያ እንዲህ አይነቱ የመቀራረብና የውይይት ጅማሮን መቃወም ወይም ደግሞ ጥርጣሬ ማሳደር እንደው በአሁኑ በኢትዮጵያ ወቅታዊ ሁኔታ ተገቢ ነው ወይ ይላሉ። እንደው ይህንን በቀጥታ ወደ እርስዎ ያመጣሁት በግጭት አፈታት ላይ በብዝሃ ባህል ላይ ምሁር ስለሆኑ ነው።
በጣም አመሰግናለሁ አዜብ። ያነሳሽው ጥያቄ ብዙ expect ማድረግ አለ። እንደገና ደግሞ ራሱ ይሄ ብሔራዊ ምክክር፣ ብሔራዊ ውይይት የሚለው ነገር ምንድን ነው? ህዝቦች ተቀራርበው ተወያይተው ያውቃሉ ወይ? ከዛም ባሻገር ደግሞ አሁን ከታህሳስ 25 ጀምሮ እንደ ኢትዮጵያውያን አቆጣጠር መንግስት ያመጣው ሀሳብ አለ። ይሄ ብሔራዊ ምክክር መድረክ። አንድ ነገር ማጽዳት አለብኝ እዚህ ጋር። ይሄ የእንግሊዝኛው national dialogue የሚለውን ወደ አማርኛ ሲቀየር የመግባባት መድረክ የሚሉ ሰዎች አሉ። የመግባባት አሁን አንቺ ነሽ በትክክል የጠራሽው ከብዙ ጋዜጠኞች። ከዚህ አንጻር የመግባባት ሳይሆን መግባባት output ኡ ነው፣ ውጤቱ ነው። አሁን ብዙ ሰዎችን እንደ ኢትዮጵያ መቶ ምናምን ሚሊዮን ያለበትን አገር ያሉትን ሰዎች ማግባባት መቻል ነው። አሁን የኛ target ደግሞ ውይይት ነው። የውይይት መድረክ ነው እየፈጠርን ያለ ነው እና ሂደቱ ችግር ተፈጥሮበታል አልተፈጠረበትም፣ በትክክል ተፈጥሮበታል። ችግሩ አሁን ጥርጣሬ ውስጥ የገባበት ዋናው ምክንያት ይሄ ብሔራዊ መግባባት national dialogue ማለፍ የሚገባውን አራት እርከኖች በትክክል እያለፈ ስላልሆነ ነው። ለምሳሌ የመጀመሪያው እርከን የጥንሰሳ stage ይባላል ወይንም initiation stage። ይሄንን stage በትክክል ስላላለፈ አሁን የምትያቸውን የገለጽቻቸውንና ሌሎችም ተመሳሳይ ችግሮችን ሊያልፏቸው የማይችሉ ችግሮችን አሁን እዛ ፓርላማ ላይ ችግር ገጠሙኝ ብሎ የቀረበው ዋናው ይሄ የሚያሳየን ምንድን ነው? ይሄንን እነዚህን አራት stage ኦች ወይንም እርከኖች በትክክል ማለፍ አለመቻላቸው ነው። Initiation stage ላይ ለምሳሌ ብሔራዊ ውይይትን ማንም ሊጠነስሰው ወይንም initiate ሊያደርገው ይችላል። ከተጠነሰሰ በኋላ ተቀባይነት እንዲያገኝ የማድረጉ ሂደት ላይ ነው ችግር የፈጠረው ማለት ነው። አሁን ሀሳቡ ተጠነሰሰ፣ ከዛ በኋላ እዛችው በፓርላማው አካባቢ ተቦካት፣ አለቀ በቃ። ይህ አይደለም። ይሄ መሰረታዊ ሂደቱን ይለቃል። ምን ማለት ነው? ጥያቄው ከማን ተነሳ? በምን background ተነሳ? ትልቁ ጥያቄ ምን ያህል ማህበረሰብ ክፍል ገብቶታል ነው። ሚዲያዎች በምን ያህል level ተቀብለውታል ነው። የመጀመሪያው የጥንሰሳው እርከን ትክክል ስላልሆነ፣ ህዝቡ ስላልገባው፣ እንዲገባው ስላልተደረገ፣ የጥቆማው ሂደት በሙሉ በሙሉ ችግር ስለነበረበት፣ ከዚያም በተለይ አሁን ይሄንን እርከን እንገምግመው ውስጥ ያለበትን እርከን ማለት ነው። 110 ሚሊዮን ምን ያህሉ ያውቀዋል? ይሄ ብሔራዊ ውይይት የሚለው ነገር መንደራዊ ውይይት ወይም ደግሞ የሁለት የሶስት ፖለቲካ ፓርቲዎች ድርድር ሊመስለን የሚችል ሰዎች አይደለም። ከነዚህ በጣም ይለያል። እነዚህን ሊያካትት ይችላል እንጂ ግዙፍ ነው። ከዚህ አንጻር ሁሉም የኢትዮጵያ ዜጎች፣ ሁሉም የማህበረሰቡ አካላት፣ በተለይ ደግሞ ተጎድተናል የሚሉ፣ ሚና አጥተናል የሚሉ የፖለቲካ ፓርቲዎች፣ የሲቪክ ማህበራት፣ እነዚህ አካላት በሙሉ ሊሳተፉበት ይገባል። ይሄንን ማሳተፍ ስላልቻለ፣ ግልጸኝነት ስላልነበረው፣ ከዚያም ደግሞ አወያይተናል ያሉበትን ሚዲያዎች እየጠየቅን ነበር እኛ በተለያየ አጋጣሚ ማለት ነው። በምን አይነት ሚዲያ ተወያያችሁ? በምን አይነት ሚዲያ ህዝቡ አስተያየት ሰጠ? ምን ያህል ህዝብስ አስተያየት ሰጠ? National dialogue ለማን ነው የሚያስፈልገው? መቼ ነው የሚያስፈልገው? እነዚህ ነገሮች ግልጽነት አልነበራቸውም። ሁሉም የኢትዮጵያ ህዝብ እንደሚፈልገው ተስፋ አደርጋለሁ። ነገር ግን ግልጽነት ባለመኖሩ ምክንያት ወደ ጥርጣሬ ውስጥ እንድንወድቅ አድርጎናል ማለት ነው። Process ኡ ልናመጣው ይገባል፣ የሚጎለውን ነገር ልናሟላለት ይገባል የሚል አቋም ነው ያለኝ።
አመሰግናለሁ ዶክተር ራሄል። በኮሚሽኑ ስራ ምንነት ላይ ምናልባት ፍቺው ያልገባቸው ይኖሩ ይሆን? የተቋቋመው በጋራ ለመቀጠል የሚያስችል መንገድ ለማግኘት ነው። የመግባባት ስልቶችን ለመፍጠር ነው። ኮሚሽኑ ችግር ፈቺ አይደለም። ይህ የኮሚሽኑ ስራ ምናልባት ግልጽ ያልሆነላቸው ይኖሩ ይሆን?
ሊኖሩ ይችላሉ። ግን አሁን በእርግጠኝነት መናገር የምንችለው ምንድን ነው፣ በበቂ awareness አልተፈጠረም፣ ግን አልዘገየም ብዬ ወስዳለሁ። ምክንያቱም ሙሉ ጊዜያችንን ወስደን ስምምነት ላይ መተማመን ላይ ከደረስን ሚዲያውም ሙሉ ጊዜውን ሰጥቶ የ awareness creation ስራ መሰራት ይችላል። ነገር ግን ችግሩ ምንድን ነው? ኮሚሽነር ራሳቸው እኩል ገጽ ላይ አሁን ያሉ አይመስለኝም። ለምን አንድ ጊዜ ያው ከፓርላማ ስብሰባ ላይ እነሱም የተገኙበት ላይ የተገነዘብነው አለ። ፖለቲካ ፓርቲዎችን በተመለከተ፣ civic society ውን በተመለከተ፣ ህዝቡን በተመለከተ፣ ሚዲያውን በተመለከተ ባለድርሻ አካላት በምን መልኩ ይካተታሉ? ማንስ deep እይታና የሆነ መነሻው ላይ መካተት አለበት? ማንስ idea ው አለው? ማንስ experience ኡ አለው? ማንስ ኖውሌጁ አለው የሚለውን ነገር ገና በትክክል እንዳላዩት ያየንበት አግባብ አለ። ያ ብዙ ስራ ይፈልጋል። እነሱም መጀመሪያ ተመሳሳይ page ላይ መምጣት ይኖርባቸዋል። በዋናነት ግን ከሀገራችን ሁኔታ መተማመን ላይ ደርሰን ትክክለኛ kick off እንዲኖር ቅድም ዶክተር ከጅማ ዩኒቨርሲቲ እንዳነሱት initiative በትክክል ረዥም ጊዜ ወስዶ በፖለቲካ ፓርቲዎች የተወሰደ initiative ነው። አሁን ላይ ግን ወደ መንግስት ሲወሰድ ደግሞ መንግስት ገለልተኛ መሆን ስላልቻለ ችግር ውስጥ ገብተናል። ለዚህ ሁሉም እንዲካተት መንግስት ቁርጠኛነትን ማሳየት ይኖርበታል። ከጉዳዩ እሱም አንደኛው ባለድርሻ አካል ስለሆነ በተለይ ብልጽግና ፓርቲ ሙሉ በሙሉ ለኮሚሽነርስ ለቆ በጣም በጣም የሰለቸው ነው የኢትዮጵያ ሕዝብ ወሬ እንዲሁ ትረካው ብዙ አይነት ስብከት ሰልችቶታልና በተግባር ማሳየት ችሎ ከዚህ ነገር አሁን እንደ ባለድርሻ አካል እየተነጋገርን ያለን civic society፣ ፖለቲካ ፓርቲዎች፣ ምሁራን መተማመን ከቻል ለህዝባችን መነሻ መተማመኛ ነው ይሄ። እኛ ስንተማመንና ብልጽግና ከዚህ ሙሉ በሙሉ እንደኛ ጋር እኩል platform ላይ መጥቶ ነፃ ሲሆን እምነቱን የምናገኘውና የምንፈጥረው እኛ ብቻ ሳንሆን ህዝባችን እምነት ይፈጥራል። ነፍጥ ያነሱ ወገኖቻችን እምነት ይፈጥራሉ። ሌላ ኢትዮጵያ የለቻቸውም እኮ። እነሱም እኮ ይሄ ጠረጴዛ ይሄ ወንበር ስላልተመቻቸ ነው ነፍጥ ይዘው ጫካ የገቡት። ህይወታቸውን ነው እኮ እየሰጡ እየሰው ያሉት። ስለዚህ ከዛ ተመልሰው ማይደራደሩበት፣ ከዛ ተመልሰው ማይወያዩበት፣ መግባባት ላይ ማይደርሱበት ምንም ምክንያት የለም። ግን እንዴት ይምጡ? የሚታመን ነገር የለም። እኛ 30 ዓመት ከዛ በላይ በመንግስት የበላይነትና ወደ ራሱ ሀሳብ እንድንመጣ ከማማከር ያለፈ መመካከርን፣ ማውራትን፣ መግባባትን የሁለት ንግግር አይቀበልም። ስለዚህ አሁንም እኔ ባልኩት በዚህ መስመር ብቻ ሂዱ ከማለት ያለፈ ምንድን ነው የምትሉት እንደማመጥ ላይ መንግስት መምጣቱን አሁን ከኛ ጋር ባለው ውይይት ማሳየት መቻል አለበት። ሌላው እኮ ዋነኛው ለዚህ ለብሔራዊ መግባባት መውደቅ ምክንያት የሚሆነውና የመጀመሪያ ተጠያቂ ዋነኛው መንግስትና ብልጽግና ፓርቲ ነው የሚሆነው። ለምን ህዝብ ስልጣኑን ሰጥቶ ይሄንን facilitate እንዲያደርግ resource በሙሉ በመንግስት እጅ ነው ያለው። ያ መንግስት ገለልተኛ ሆኖ ለኮሚሽነር ሰጥቶ ከኛ ጋር ባለው ውይይት ደግሞ ተአማንነትን አግኝቶ ያንን ህዝባችን share እንዲያደርግ ማስቻል አለበት። ልንግነቱን ማሳየት አለበት። አሁን practical ነው የምንፈልገውና ይሄ በጣም ወሳኝ ወቅት ስለሆነ ጊዜ ሳይሰጥ በአስቸኳይ ሳያልፍብንና ወደ ሌላ ችግር ሳንገባ በፊት ይሄንን ከመንግስት እንደ ህዝብም እንደ ፖለቲካ ፓርቲም እንጠብቃለን። አመሰግናለሁ።
እኔም አመሰግናለሁ። አቶ የሺዋስ እዚህ ላይ አስተያየት አሉት? መንግስት እውነትም ገለልተኛ ለመሆኑ ይታያል?
መልካም። እኔም ዶክተር ራሄል ያለችው ማጥበቅ ነው የምፈልገው። በመሰረቱ ግለሰቦች ላይ ከዚህ በፊትም እንደምናስታውሰው በ97 ምርጫ በመንግስት የተሾሙ ሰዎች ሳይቀር ለእውነት ሊቆሙ የሚችሉበት እድል እንዳለ እነ ዳኛ ፍሬሕይወት ሳሙኤል ያስመሰከሩ። ስለዚህ የግድ በዛ በኩል ስለሆነ እንደው ሁሉ ሰው ህዝብን አሳልፎ ይሰጣል ብሎ መደምደምም አይቻልም። መነሻው ላይ በተመለከተ ግን በሰፊው የተያዘ ሀሳብ ነበረ። የመጀመሪያ በንጉሱም በደርግም በኢህአዴግም ሲጠየቅ የነበረ ነው። ከዛ ቀጥሎ ግን የፖለቲካ ፓርቲዎች የጋራ ምክር ቤት፣ ሰላም ሚኒስቴር እንደ መንግስት ራሱ ኢህአዴግ ከመነሻው ሳይቀየር ጀምሮ የነበረበት እንደ ፓርቲ፣ ዴስቲኒ ኢትዮጵያ፣ ሌሎች 8 ድርጅቶች የነበሩበት በጋራ የሚሰራ ማይንድ የሚባል ይህን የሚያስተባብር ነበር። ከዚህ ላይ ነው መንግስት የወሰደው። መንግስት በመውሰዱ የመንግስት ባይን በመኖሩ ደስተኛ ነበር። ግን ሁሏን ነገር ለመቆጣጠር ከስሙ ጀምሮ ምክክር አይደለም እኛ የፈለግነው። National dialogue የሚለውን በነገራችን ላይ አገራዊ ምክክር የሚለው በጣም ያሳንሰዋል። ከዛ ጀምሮ በትክክል define እንዲደረግ ከመጠየቅ ጀምሮ በጣም ብዙ ነው ትግል ያደረገ። ስለዚህ አሁንም ቢሆን እኛ ይሄ በቃ አለቀ የሚለው ነገር እንደ ሀገር ወዳድ ዜጋ ስለሚጨንቀን ነው እንጂ አካሄዱ ትክክል ሆኖ አይደለም፣ ምክር አይደለም። በዋና ዋና ሀገራዊ ጉዳዮች ላይ ህዝብ እንዲወስን ነው የምንፈልገው። ስለዚህ እዛ ላይ ህዝብ የሚወስንበትን አግባብ እስከ ሪፈረንደም ድረስ የሚያዘጋጅበትን አሰራር አብረን ከተሳተፍንበት የማቃናት እድል አለው። ቅድም ዶክተር ደመላሽ በጣም ጥሩ point አንስተዋል። ብሔራዊ ምክክሩ ወይም national dialogue ኡ የብልጽግናን ጉባኤ ያክል የሚዲያ coverage አልተሰጠም። 80 ሰዓት በላይ ነው ለብልጽግና ጉባኤ የመንግስት ሚዲያዎች ዋናውን አማርኛውን ብቻ ያሳተፉት። የኛ የፓርቲ ባለሙያዎች አጥንተውታል። አሁን ካሉት ስልጠናዎች በተጨማሪ ማለት ነው። አሁን እነሱም ሳይጨምሩ ማለት ነው። ስለዚህ ይሄን ያህል እንኳን ትኩረት አልተሰጠውም። ሰው ማወቅ አለበት። እንኳን እንግዲህ elite ኡ ዋናው የፖለቲካ ፓርቲዎች፣ ግብረሰናይ ድርጅቶች፣ ሌሎቹ ችግር አለበት ካሉ ህዝቡ ካልሰማ እንዴት ነው መወያየት የሚቻለው? እንዴት ነው የማያዳግም ሀገራዊ መፍትሄ ማምጣት የሚቻለው? ስለዚህ በእኛ እምነት አሁንም ቢሆን የመቃናት እድል አለው። የኢትዮጵያን ህዝብ ይህን መከራ ያየ ህዝብ ተስፋ ማስቆረጥ አንፈልግም። ተስፋውን ማለምለም ነው የምንፈልገው። በተቻለ መጠን በማሳተፍ ሌላው እንዲያምነው በማድረግ እንግዲህ እየተሻሻለ ከሄደ ዳር ያለውም ወደ መሀል ይመጣል፣ እየተበላሸ ከሄደ ደግሞ መሀል ያለው እየተወ ይወጣል ማለት ይጠይቃል። እንደ መንግስት በነገራችን ላይ ብልጽግና ፓርቲም ሆነ ገዢው ፓርቲ እድል ነው ለሱ ከፍተኛ ኃላፊነት ታሪካዊ ኃላፊነት ነውና በጥንቃቄና በጨዋነት ወደ ተግባር እንዲቀይሩ፣ ወሬ አይደለም፣ ወደ ተግባር እንዲቀይሩ አደራ ማለት ነው የምፈልገው።
አቶ የሺዋስ እንደው አንድ ጥያቄ አለኝ። ለዚህ ሀገራዊ ምክክር አጀንዳ ከህዝብ ይመነጫል ነው የተባለው። ነገር ግን ዋናው ችግር ያለው ልሂቃኑ ጋር ኤሊቱ ጋር ነው የሚሉ ጥቂቶች አይደሉም እና የአዋጁ አስፈላጊነትን በልሂቃን በኤሊቱ መካከል በሀገራዊ ጉዳዮች ላይ ያለ ልዩነትን ማጥበብ ነው እና ይህንስ እንዴት